እንደምን አደራችሁ ክቡራን አድማጮቻችን፣ ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። የኩባ ምክትል ውጭ ጉዳይ ሚኒስትር በኢትዮጵያ ጉብኝት ጀመሩ። ቢንያም ግርማይ የቱር ደ ፍራንስ ውድድርን አረንጓዴ ማሊያ ያሸነፈ የመጀመሪያው አፍሪካዊ ሆነ። የተቃውሞ ሰልፍ አዘጋጆች ከእሳት ጋር እየተጫወቱ ነው ሲሉ የኡጋንዳው ፕሬዝደንት አስጠነቀቁ። ፓምላ ሃሪስ ፕሬዝደንት ባይደን ከውድድሩ ከወጡ በኋላ በ24 ሰዓት ጊዜ ውስጥ የገንዘብ ማሰባሰቢያ ሪከርድን ሰብረዋል። ዜና በዝርዝር። የኩባ ምክትል ውጭ ጉዳይ ሚኒስትር በኢትዮጵያ ጉብኝት ጀመሩ። የኩባ ምክትል ውጭ ጉዳይ ሚኒስትር ኤሊ ሮድሪጌስ ፕሬሞሞ በአራተኛው ዓለም አቀፍ የፋይናንስ ለልማት ጉባኤ ቅድመ ዝግጅት ኮሚቴ የመጀመሪያ ስብሰባ ላይ ተሳትፈዋል። የኩባ ምክትል ሚኒስትር በቆይታቸው ከኢትዮጵያ መንግስት ከፍተኛ ባለስልጣናት ጋር የልምድ ልውውጥ፣ በኢትዮጵያ ለወደቁት ኩባንያ ያን የአበባ ጉንጉን የማስቀመጥና የብሔራዊ አመፅ ቀንን የሚያካትት የስራ መርሃ ግብር ያካሂዳሉ። ጉብኝቱ በኩባና በኢትዮጵያ መካከል ያለውን ታሪካዊ ወዳጅነት፣ የአብሮነትና የትብብር ግንኙነት ለማጉላት እድል ይፈጥራል። በጋራ ጥቅሞች ጉዳዮች ላይ ለመለዋወጥ እና የሁለትዮሽ ግንኙነቶችን ለማጠናከር ፍላጎት ለማጽደቅ የኩባ ልዑካን ቡድን በኢትዮጵያ የኩባ አምባሳደር እና ሌሎችም የዲፕሎማቲክ ሚስዮን ባለስልጣናት ያቀፈ ነው። ቢኒያም ግርማይ የቱር ደ ፍራንስ ውድድርን አረንጓዴ ማሊያ ያሸነፈ የመጀመሪያው አፍሪካዊ ሆነ። ኤርትራዊው ብስክሌተኛ ቢኒያም ግርማይ በቱር ደ ፍራንስ ብስክሌት ውድድር ላይ ተወዳጁን አረንጓዴ ማሊያ green jersey በማሸነፍ የመጀመሪያው አፍሪካዊ ሆኗል። ባሳለፍነው ሰኔ 2016 የተጀመረው ታዋቂውና ተወዳጁ የቱር ደ ፍራንስ የብስክሌት ውድድር በዛሬው ዕለት ፍጻሜ አግኝቷል። በዘንድሮ ውድድር ላይ ከነገሱ ብስክሌተኞች መካከል የኢንተርማች ዊንት ቡድን አባል የሆነው የ24 ዓመቱ ኤርትራዊ ብስክሌተኛ ቢንያም ግርማይ አንዱ ነው። ቢንያም ግርማይ የቱር ደ ፍራንስ ውድድር አረንጓዴ ማሊያ green jersey ያሸነፈ የመጀመሪያው አፍሪካዊ በመሆን አዲስ ታሪክ ጽፏል። ቢንያም ግርማይ 387 ነጥብ በመሰብሰብ የአረንጓዴ ማሊያ አሸናፊነቱን ያረጋገጠ ሲሆን ጃስፐር ፊሊፖስ ኤልፔሲን ዴሲዮንክስ በ354 ነጥብ እና የኮፊዲስ ብሪያን ኮኮርድ በ208 ነጥብ ይከተሉታል። ብስክሌተኛ ቢንያም ግርማይ የቱር ደ ፍራንስ የብስክሌት ውድድርን የተለያዩ ደረጃዎች አሸናፊ ሆኖ በማጠናቀቅ የመጀመሪያው አፍሪካዊ በመሆን አዲስ ታሪክ መጻፍ ችለዋል። የቱር ደ ፍራንስ የአውሮፓውያን ብቻ ይመስለኝ ነበር ያለው ቢንያም በማሸነፌ ደስተኛ ነኝ፣ በቃ የሕይወቴ ምርጡ ቀን ነው ሲል ተደምጧል። ቢንያም ግርማይ በ2024 ቱር ደ ፍራንስ ውድድር የሶስተኛ፣ የስምንተኛና የ12ኛ ደረጃ ውድድሮችን በማሸነፍ የመጀመሪያው ጥቁር አፍሪካዊ በመሆን አዲስ ታሪክ በስሙ አስመዝግበዋል። በኤርትራዋ አስመራ ከተማ ተወልዶ ያደገው ቢንያም ግርማይ በየዓመቱ የቱር ደ ፍራንስ ውድድሮችን በቴሌቪዥን ሲመለከት በሳይክል ውድድር ፍቅር እንደወደቀ ይናገራል። በዚህ ውድድር ላይ ብቸኛው ጥቁር ተወዳዳሪ ነኝ፣ ይህ ጥሩ አይደለም ያለው ቢንያም በዚህ ውድድር ላይ በርካታ ጥቁር አፍሪካዊ ተወዳዳሪዎችን ማየት ምኞቴ ነው ብሏል። ባለፈው ዓመት ባደረግኩት የመጀመሪያ የቱር ደ ፍራንስ ውድድር ተሳትፎን ልምድ አገኝቼ ሁሉንም ነገር በትክክል መምራት ችያለሁ ያለው ቢንያም ዛሬ ማሸነፌ የማይታመን ነው ብሏል። የተቃውሞ ሰልፍ አዘጋጆች ከእሳት ጋር እየተጫወቱ ነው ሲሉ የኡጋንዳው ፕሬዝደንት አስጠነቀቁ። በጎረቤት አገር ኬንያ ባሉ ወጣቶች ተነሳስተው በኡጋንዳ የተቃውሞ ሰልፍ የጠሩ ወጣቶች በእሳት አትጫወቱ የሚል ማሳሰቢያ ከፕሬዝደንቱ ደረሳቸው። የኡጋንዳው ፕሬዝደንት ዩሪ ሙሴቬኒ ጸረ ሙስና ተቃውሞ እያሰሙ ማክሰኞ ወደ ፓርላማ ለመገስገስ ያሰቡ ወጣቶችን ከእሳት ጋር ጨዋታ አቁሙ ሲሉ አስጠንቅቀዋል። የኡጋንዳ ወጣቶች በመንግስት ደረጃ የሚስተዋለው ሙስና ለማስቆም በማህበራዊ ሚዲያ የሰልፍ ጥሪ ሲያስተባብሩ ታይተዋል። የኡጋንዳው የተቃውሞ ሰልፍ ጥሪ የጎረቤት ሀገር ኬንያን ተቃውሞን ተከትሎ የመጣ ነው። ኬንያውያን ላለፉት ሳምንታት ባደረጉት የተቃውሞ ሰልፍ ምክትል ፕሬዚደንት ሩቶ ተግባራዊ ሊያደርጉት ያሰቡት፣ ይቅርታ፣ ፕሬዚደንት ሩቶ ተግባራዊ ሊያደርጉት ያሰቡትን የግብር ጭማሪ እንዲሰርዙ ማስገደዳቸው ይታወቃል። የኬንያ የተቃውሞ ሰልፍ ተሳታፊዎች ፕሬዚደንቱ ካቢኔዎቻቸውን በትነው የመንግስት ለውጥ ለማምጣት ሙከራ ቢያደርጉም ሩቶ ከመንበራቸው መውረድ አለባቸው እያሉ ነው። ሙሴቬኒ በቴሌቪዥን በተላለፈ መልእክታቸው ታዲያ የተቃውሞ ሰልፍ ለማድረግ ያሰቡ ሰዎችን እንደማይታገሱ ተናግረዋል። እኛ ሀብት በመፍጠር ላይ ስለሆንን ጊዜ የለንም። እናንተ ደግሞ ሰላማችንን መበጥበጥ ነው የምትፈልጉት። ከእሳት ጋር እየተጫወታችሁ ነው፣ እንድትረብሹን አንፈቅድላችሁም ብለዋል።
በአውሮፓውያኑ 1986 ስልጣን ላይ የወጡት ሙሴቬኒ የስልጣን ጊዜያቸው እያራዘሙ ያሉት በጉልበት ነው የሚል ትችት ከተቃዋሚዎቻቸው ይሰነዘርባቸዋል። ደጋፊዎቻቸው ደግሞ ምስራቅ አፍሪካዊቷ ሀገር በተረጋጋ ሁኔታ እየመሩ ነው ሲሉ ያወድሷቸዋል። ፕሬዚዳንቱ ከማስጠንቀቂያቸው በተጨማሪ የተቃውሞ ሰልፍ አዘጋጆች ከውጭ ኃይሎች ጋር እየሰሩ ነው፣ ኡጋንዳን ሊበጠብጡ ነው ሲሉ ኮንነዋል። ነገር ግን ዝርዝር መረጃ ከመስጠት ተቆጥበዋል። የአገሪቱ ፖሊስ የተቃውሞ ሰልፍ አዘጋጆች ሊያደርጉ ላሰቡት የተቃውሞ ፍቃድ እንደማይሰጥ አሳውቋል። ፓምላ ሃሪስ ፕሬዚዳንት ባይደን ከውድድሩ ከወጡ በኋላ በ24 ሰዓት ጊዜ ውስጥ የገንዘብ ማሰባሰቢያ ሪኮርዶችን ሰብረዋል። ምክትል ፕሬዚደንት ካማላ ሃሪስ ፕሬዚዳንት ባይደን ከውድድሩ ከወጡና የዲሞክራሲ እጩ ሆነው ካጸደቋቸው በኋላ በመጀመሪያው 24 ሰዓት ውስጥ 81 ሚሊዮን ዶላር አሰባስበዋል። ዘመቻው በታሪክ ውስጥ ከፕሬዝደንታዊ እጩ ተወዳዳሪዎች ከፍተኛ የ24 ሰዓት የገንዘብ ማሰባሰቢያ እንደሆነ ተገልጿል። የዘመቻው ቃል አቀባይ ኬቨን ሙኖዝ በሰጡት መግለጫ ለምክትል ፕሬዚዳንት ካማላ ሃሪስ የተደረገው ታሪካዊ የድጋፍ ፍሰት በትክክል ምርጫውን የሚያሸንፈውን መሰረታዊ ጉልበትና ግለት ይወክላል። አሁንም ይህን ምርጫ ከሚወስኑት መራጮች ጋር የመነጋገር ወሳኝ ስራችንን ለመደገፍ ሰፊና የተለያየ ጥምረት ሲሰባሰብ እያየን ነው ብለዋል። ዘመቻው ከ888 ሺህ በላይ መዋጮዎችን ከግለሰብ መሰረታዊ ለጋሾች እንዳመጣ ተናግሯል። 60 በመቶዎቹ ከዚህ በፊት በ2004 ዑደት ውስጥ አልሰጡም። ለዘመቻው በየሳምንቱ ለመስጠት ወደ 43 ሺህ የሚጠጉ ለጋሾች ተመዝግበዋል። እናም ዘመቻው ፈጣን ምላሽ የሚሰጠው የማህበራዊ ሚዲያ መለያው ባይደን headquarter ወይም ካምላ headquarter የተቀየረው በአንድ ሌሊት ተከታዩን በእጥፍ ጨምሮ አሳይቷል። ባይደን በድጋሚ መመረጥ እንደማይፈልጉ ካወጁ በኋላ ካማላ ሃሪስ በ24 ሰዓት ውስጥ ቁልፍ ዲሞክራቲክ ባለሥልጣናትን ድጋፍ በፍጥነት አግኝታለች። ምክትል ፕሬዚዳንቷ የቀድሞ አፈ ጉባኤ ናንሲ ፔሎሲ፣ Democrat of California፣ የጥቁር ኮንግሬስ መሪዎችና በርካታ ገዢዎች ለእጩነት ተፎካካሪ ሊሆኑ ይችላሉ የተባሉትንም ሳይቀር ድጋፍ አግኝተዋል። በሺዎች የሚቆጠሩ የልዑካን በሚቀጥለው ወር በቺካጎ በሚካሄደው የዲሞክራሲ ብሔራዊ ኮንቬንሽን በፊት ለሃሪስ ድጋፍ ይሰጣሉ ተብሎ ይጠበቃል። ለዕለቱ የነበረን ዜና ይሄው ነበር። በደህና ዋሉ።